አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ፋኖ የሸዋ እዝ ዋና አዛዥ ኮማንደር አሰግድ መኮንን ለመከላከያ ሰራዊት እጅ መስጠታቸውን የሚገልጹ መረጃዎች እየተሰራጩ ነው። መረጃዎቹ በመንግስት ደጋፊ አክቲቪስቶች በኩል በስፋት የተሰራጨ ሲሆን ኮማንደር አሰግድ እጅ መስጠታቸውን የሚያሳይ ፎቶግራፍም እየተዘዋወረ ይገኛል። ይሁንና ግን መረጃው ከፋኖ ኃይሎች በኩል እስካሁን ድረስ ማረጋገጫ አልተሰጠበትም። አዛዡ ዛሬ ለመከላከያ እጅ ሰጥቷል የሚለው መረጃ ከመሰራጨቱ አንድ ቀን ቀደም ብሎ በትናንትናው ዕለት ለፋኖ ቅርበት ላላቸው ሚዲያዎች ቃለ መጠይቅ ሰጥተው ነበር። እንመለስበታለን። የጠቅላይ ሚኒስትር አብይ አህመድ አስተዳደር የፈራው እየደረሰ ነው። ከባድ ጦርነት ከወደ መተማ በኩል እየገሰገሰ ነው። ጉዳዩ ያሰጋቸው ጠቅላይ ሚኒስትር አብይ ከሳምንታት በፊት ሚኒስቴሮቻቸውን አስከትለው ከአገር ውጭ በጉዳዩ ላይ መክረው እንደነበርም ተሰምቷል። ዝርዝሩ ተጠናቅሯል። ፕሬዝዳንቱና ምክትላቸው በቁጥጥር ስር ዋሉ። ፕሬዝዳንቱ በቁጥጥር ስር የዋሉት በከባድ የሙስና ቅሌት በሆሳዕና ከተማ መሆኑ ታውቋል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ኢትዮጵያን ያስፈራና ያራደ አንድ ወታደራዊ ስምምነት ተፈጽሟል። የወታደራዊ ስምምነቱ ደግሞ በሶማሊያና በግብጽ መንግስታት መካከል እየተደረሰ ነው። ዝርዝሩ ይፋ ያልተደረገው ይህ ወታደራዊ ስምምነት የሶማሊያ ካቢኔ ባለፈው አርብ ባደረገው ስብሰባው ማጽደቁን የአገሪቱ ብሔራዊ ቴሌቪዥን ጣቢያዎች እየዘገቡት ነው። እንደ አውሮፓውያን አቆጣጠር 2024 መጀመሪያ ላይ ኢትዮጵያ የባህር በር የሚያስገኝላትን ስምምነት ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር መፈራረሟን ተከትሎ የሶማሊያው ፕሬዝዳንት ወደ ካይሮ ባቀኑ ወቅት ግብጽና ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ ነበር። ይሁን እንጂ ወታደራዊ ስምምነት ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ ባለፈው አርብ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በመሩት የሚኒስቴሮች ምክር ቤት ስብሰባ ላይ ጸድቋል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝር እስካሁን በየትኛውም ወገን ይፋ አልተደረገም። ኢትዮጵያና ሶማሌላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ተነጋግረው ነበር። በወቅቱ የግብጽ ፕሬዝዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለው ነበር። በስልክ ንግግር ብቻ ያልተገደቡት የሶማሊያው ፕሬዝዳንት ከግብጽ አቻቸው የቀረበላቸውን ጥሪ ተከትሎ መከላከያ ሚኒስቴራቸውን አስከትለው ባለፈው ጥርም ወደ ካይሮ አቅንተውም ነበር። በጉብኝቱ ወቅትም ግብጽና ሶማሊያ ያላቸውን የሁለትዮሽ ግንኙነት ለማጠናከርና በቀጠናው ጉዳዮች ላይ አብሮ በመስራት ዙሪያ መወያየታቸው የተነገረ ሲሆን አገሪቱ ወታደራዊ ስምምነትን የሚጨምር በተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት ይፈራረማሉም ተብሎም ነበር። ይሁን እንጂ ወታደራዊ ስምምነቱ ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ የሶማሊያ ካቢኔ አርብ ዕለት በሁለቱ ሀገራት መካከል የተፈረመው የመከላከያ ስምምነት ተግባራዊ እንዲሆን ውሳኔ አስተላልፏል ተብሏል። ይህ ስምምነት ግብጽና ሶማሊያ በወታደራዊ መስክ ትብብር እንዲያደርጉ ከማስቻሉ በተጨማሪ የሶማሊያ የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንዲሁም የመረጃ ልውውጥ እንደሚኖር ተገልጿል። ግንባታው ሊጠናቀቅ በተቃረበው የታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ለዓመታት በዘለቀ ውዝግብ ውስጥ የሚገኙ ሲሆን ከሶማሊያ ጋር የተፈረመው ወታደራዊ ስምምነት ግብጽ በኢትዮጵያ ላይ ጫና ለመፍጠር የምትሞክርበት እንደሆነ እየተሰማ ይገኛል። ይህ የሶማሊያና የግብጽ ወታደራዊ ስምምነት ተግባራዊ እንዲሆን የሶማሊያ ካቢኔ ማሳለፉ ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ወደ ተግባር ለመለወጥ ገፊ ምክንያት ሊሆን ይችላልም እየተባለ ነው። አወዛጋቢውን የኢትዮጵያና የሶማሌላንድ የባህር በር ስምምነት ተከትሎ ሶማሊያ ከቱርክ ጋር እንዲሁ ወታደራዊ ስምምነት መፈራረሟ አይዘነጋም። የዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ የሶማሊያን ባህር ኃይል ለማሰልጠንና እንዲሁም ለማስታጠቅ በአካባቢው ያለውን የባህር ላይ ደህንነት ለማስጠበቅም ተስማምታለች። በአንጻሩ ቱርክ ከሶማሊያ የባህር የተፈጥሮ ሀብት ተጠቃሚ እንደምትሆንም ነው ሪፖርቶች እያመላከቱ የሚገኙት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት። በአማራ ፋኖ የሸዋ እዝ ዋና አዛዥ ኮማንደር አሰግድ መኮንን ለመከላከያ ሰራዊት እጅ መስጠታቸውን የሚገልጹ መረጃዎች እየወጡ ነው። መረጃዎቹ በመንግስት ደጋፊ አክቲቪስቶች በኩል እየተሰራጨ ሲሆን ኮማንደር አሰግድ እጅ መስጠታቸውን የሚያሳይ ፎቶግራፍም እየተዘዋወረ ነው። ይሁንና ግን መረጃው ከፋኖ ኃይሎች በኩል ይህ መረጃ እስከተጠናቀረበት ሰዓት ድረስ ማረጋገጫ አልተሰጠበትም። አዛዡ ዛሬ ለመከላከያ እጅ ሰጥቷል የሚለው መረጃ ከመሰራጨቱ ቀደም ብሎ በትላንትናው ዕለት ለፋኖ ቅርበት ላላቸው ሚዲያዎች ቃለመጠይቅ ሰጥተው ነበር። አዛዡ አሰግድ መኮንን በቃለ መጠይቃቸው በዋናነት ያነሱት እስክንድርን በተመለከተ ሲሆን እስክንድር ጥያቄው የስልጣን አይደለም፣ አጀንዳውም አማራን መከፋፈል ነው በማለት ገልጸው ነበር። አክለውም ለእያንዳንዳቸው ተዋጊዎች 15 ሺህ ብር በመክፈል የራሱን ታጣቂ ኃይል ለማደራጀትና የአማራ ፋኖ ለመከፋፈል በርካታ ስራዎችን ሰርቷል በማለትም ከሰውታል። ከሳምንታት በፊት በነበረ የፋኖ አመራሮች ውይይት ላይ ለመሆኑ ለምንድን ነው የአማራ ፋኖን የተቀላቀልከው ብዬ እስክንድርን ስጠይቀው ስብሰባ ረግጦ ወጥቷል ሲሉ አሰግድ ተናግረዋል። የሸዋ እዝ ዋና አዛዡ ኮማንደር አሰግድ መኮንን በትላንትናው ዕለት ይህንን ቃለ መጠይቅ የሰጡ ሲሆን በዛሬው ዕለት በበርካታ የማህበራዊ ትስስር ገጾች ላይ ለመከላከያ ሰራዊት እጅ መስጠታቸውን የሚገልጹ መረጃዎች እየተሰራጩ ነው የሚገኘው። መረጃዎቹ በተለይም በመንግስት ደጋፊ አክቲቪስቶች በኩል በስፋት እየተሰራጨ ነው የሚገኘው። መረጃዎቹ እንዳመላከቱትም ኮማንደር አሰግድ መኮንን እጃቸውን የሰጡት ገበየው ወንድማገኝ ከተባለ አጃቢያቸው ጋር በኮምቦልቻ ከተማ እንደሆነ ነው የተሰማው። ይሁንና ግን እስካሁን ድረስ በጉዳዩ ላይ ከፋኖ ኃይሎች በኩል የተሰጠ ማብራሪያና ማረጋገጫ የለም። የጠቅላይ ሚኒስትር አብይ አህመድ አስተዳደር የፈራው እየደረሰ ነው። ከባድ ጦርነት ከወደ መተማ በኩልም እየገሰገሰ ነው። ጉዳዩ ያሰጋቸው ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ሚኒስትሮቻቸውን አስከትለው ከአገር ውጪ በጉዳዩ ላይ መክረው እንደነበርም ነው መረጃዎች ያረጋገጡት። የውጭ ጉዳይ ሚኒስቴር ከሰሞኑ የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መሆኑንም ገልጿል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ለሪፖርተር ጋዜጣ በሰጡት አስተያየት የሱዳኑ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መሆኑ ለኢትዮጵያ ስጋት ፈጥሯል ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ ከቀናት በፊት በሰጡት ጋዜጣዊ መግለጫ ሱዳን ውስጥ ያለው ግጭት ወደ ኢትዮጵያ ድንበር እየተጠጋ ነው ብለዋል። ይህን ተከትሎ በአገር አቀፍ ደረጃ በተቋቋመ ብሔራዊ ኮሚቴ የጋራ ግብረ ኃይል እየታየና እየተገመገመ ስለመሆኑ ነው መረጃዎች ያመላከቱት። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በድንገት ሚኒስቴሮቻቸውን አስከትለው ወደ ፖርት ሱዳን በማቅናት ከጀነራል አብዱልፈታህ አልቡርሃን ጋር መነጋገራቸው አይዘነጋም። ጠቅላይ ሚኒስቴሩ ሳይጠበቅ በድንገት ወደ ፖርት ሱዳን ያመሩትም ወደ ኢትዮጵያ ድንበር እየገሰገሰ ስለመጣው የሱዳን የእርስ በርስ ግጭት ለመምከር እንደሆነ ስለመሆኑ ዘግይተው የወጡ መረጃዎች አረጋግጠዋል። ፕሬዝዳንቱና ምክትላቸው በቁጥጥር ስር ዋሉ። ፕሬዝዳንቱ በቁጥጥር ስር የዋሉት በከባድ የሙስና ቅሌት ሆሳዕና ከተማ ላይ ነው። የዋቸሞ ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር ሀብታሙ አበበና ምክትል ፕሬዝዳንታቸው ዶክተር ታምራት ታገሰ በቁጥጥር ስር ውለዋል። በቁጥጥር ስር የዋሉትም በሙስናና በሀብት ምዝበራ ተጠርጥረው እንደሆነ ብሔራዊ የመንግስት መገናኛ ብዙሃናት ዘግበውታል። በዋቸሞ ዩኒቨርሲቲ እየተፈጸመ የሚገኘውን ሙስና አስመልክቶ ከወራት ቀደም ብሎ መንግስታዊ ፋና ብሮድካስቲንግ ኮርፖሬሽን ዶክመንተሪ ፊልም አዘጋጅቶ ነበር። በመንግስት መገናኛ ብዙሃን የቀረበው የምርመራ ዶክመንተሪ ፊልም የዩኒቨርሲቲውን ሀብት ያለ አግባብ መመዝበሩን ያመላከተ እንደነበር አይዘነጋም። በ2009 ዓ.ም የተመሰረተው ዋቸሞ ዩኒቨርሲቲ በሆሳናና ዱራሜ ከተሞች የሚገኙ ሁለት ካምፓሶችን እያስተዳደረ ይገኛል። ተቋሙ በአሁኑ ወቅት ከ8000 በላይ ተማሪዎችን በተለያዩ የትምህርት ዘርፎችና ፕሮግራሞች እንደተቀበለ ነው መረጃዎች እያመላከቱ የሚገኙት።